አሰላሙ አለይኩም። የሰላም አለቃ የሆነ የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። እስልምና የለቀቁበት ነገር ልንገራችሁ። አንደኛ ላይ ሱራ መርየም 19 ቁጥር 71 ላይ ከእናንተ ወራጅ እንጂ አንዳች ሰው አይቀርም ይላል። ወራጅ ወደ ገሃነም ነው የሚወርዱት። ስዱዳቸው እቺ ነገር እስከምትቀር ድረስ ገሃነም ውስጥ ገብቶ አንድ ሙስሊም ተቃጥሎ ጀነት ገባለሁ ብሎ ተስፋን ይዞ ነው የሚሄደውና ሁለተኛ ደግሞ ሱራ 779 ላይ ولقد ذرأنا لجهنم كثيرا من ولقد ذرأنا لجهنم كثيرا من الجن والإنس ይላል። ከሰዎቹም ከጋይኖቹም በእርግጥ ለጀሃነም ፈጠረን ይላል። ብዙዎቹም ላይ ለምን የፈጠረው? ለጀሃነም እንዲገቡ ነው። መጽሐፍ ቅዱስ ሲናገር ግን አንደኛ ዮሐንስ ምዕራፍ 5 ቁጥር 13 ላይ እናንተ በእግዚአብሔር ልጅ የምታምኑት የዘላለም ሕይወት እንዳላችሁ እንድታውቁ ይህንን ጽፍላችኋለሁ ይላል እና
ቅዱሳን፣ ጻድቃን፣ ሰማዕታት፣ መላእክት ጸሎት መስማት ይችላሉ አይችሉም?
አይችሉም።
ልድገመው፣ ጥያቄው ገብቶታል?
አይችሉም።
ስለዚህ ሰአሊ ለነ ቅድስት ስንልም አሁን እመቤታችን ቅድስት ድንግል ማርያም ጸሎት አትሰማም እያሉ ነው።
አትሰማም። ልጩህልህ? ጮክ ብዬ ልንገርህ? አትሰማም። የሚያዞርህ ከሆነ ያዞርህ።
አይደለም። ይሄ እኮ በጣም ቀላል ነገር አይደለም መሪጌታ። እንደዚህ ቀለል
በጣም ከባድ ነገር ነው። አትሰማም፣ እንዳትሳሳት። እሺ ንገረኝ እስቲ እንዴት እንደሚሰሙ እስቲ መልክህን ደብቀህ እስቲ አውራ፣ ተናገር። እኔ ነኝ screen ፊት ለፊት ያለሁት።
እኔ መጽሐፍ ቅዱስን ሳነብ ፍጡራን ጸሎት ለመስማታቸው ምንም ቅንጣት ማስረጃ አላገኘሁም። እሱን እኮ በቃ በግልጽ ነግሮታል። ችግር የለኝም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ መቅደስ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
አለን ደህና ነህ?
አለሁ እግዚአብሔር ይመስገን። ጥያቄ እስልምናን በተመለከተ ነው። እችላለሁ መጠየቅ?
ትችላለህ።
Okay, thank you። إن الله عليم حكيم በሚለው ላይ ነው ተመሰርቼ የምጠይቀህ። Like إن الله عليم حكيم ማለት like እንደሚያውቅ ነው እርግጠኛ like እየተናገረ ያለው አላህ አዋቂ ነው ነው የሚለው አይደለ? So እየሰማኝ ነው አይደለ?
አዎ የሰማሁ ነው። አርካን ሶላት። እሺ ጠይቅ። እሺ።
Okay፣ አመሰግናለሁ። አውቀኛል። እሺ ጥያቄን ሳልጨርስ ነበር ቅድም ያስወጣኝ። Okay እንቀጥል። እሺ።
አልጠየቅም። እንደዛ አይነት አካሄድ አትሄድ። የህፃን ልጅ አካሄድ ይሄ የተበላበት እኮ። ቆይ አሁን ጥያቄህን ጠይቅ፣ እመልስልሃለሁ። ችግር የለውም።
እሺ ወንድሜ ተባረክ። እሺ إن الله عليم حكيم በሚለው ላይ አላህ ያውቃል። ይህ ማለት እኔ እናንተ እዚህ live ላይ እንደምንነጋገር እንደምናወራ እኛን ከመፍጠሩ በፊት አላህ አዋቂ ነበር ማለት ነው። صح ولا لا? So እሺ ይህ ማለት አላህ መጨረሻውን ያውቃል ማለት ነው። أصحاب الجنة ማን እንደሆነ أصحاب النار ማን እንደሆነ ማለት ነው። So እኛን እዚህ ጋር like እዚህ ዱንያ ላይ መፍጠሩ ለምን አስፈለገ? Plus ደግሞ አንተ መጨረሻህን ካወቀ like እንዴት like አንተን like በስራህ አንተን ጀነት መፍጠር أصحاب النار የሚባለውን ደግሞ ጀሀነም ውስጥ መፍጠር ይችል ነበር። እና ደግሞ ሌላ ቁርአን ላይ የተጠቀሰ አንቀጽ አለ። ምንድን ነው የሚለው?
እምነትህ ምንድን ነው?
እኔ ፕሮቴስታንት ነኝ።
በቃ ስለዚህ በመጽሐፍህ ሊመለስልህ ነው። አሁን ከእምነት ውጭ የሆነ ሰው የሚጠይቃቸውን ጥያቄ ነው እየጠየቅህ ያለኸው። እንደዛ መጽሐፍህ ላይ ልመለስ።
ቅድም ነግሬሃለሁ። እኔ ከዛሬ 15 ዓመት በፊት ሙስሊም እንደነበርኩኝ የዛን ቀን እሺ ወንድሜ።
ተረጋጋ፣ ተረጋጋ። ስብከትህን አረበኛ በደንብ አድርጎ ክርስቲያን አረብ መስቀል አንጠልጥሎ ያወራል። እሱ አይደለም። ስለዚህ አሁን አንተ ስለዚህ አዳምጥ። ስለዚህ እግዚአብሔር ለምንድን ነው ወደፊት ገነት ገሃነም እንደሚገቡ ሰዎች ያውቃል አያውቅም? እግዚአብሔር
ያውቃል።
ለምን ፈጠራቸው ምድር ላይ?
ሰው መጠየቅ አትችልም እያልከኝ ነው አይደለ? እንደዚህ አይነት ጥያቄዎች
እንደዛ መልሱን አገኘኸው። በቃ መጠየቅ አትችልም ማለት ነው እያልክ ነው። ስለዚህ በመጽሐፍህ ላይ ያለ ይሄ ነገር ሌላ ጥያቄ አለ? እግዚአብሔር ስለዚህ እነሱን በድሏቸዋል ልልህ ነው። ቀጥዬ ልቀጥል ነው ጥያቄ ያስኬዳል። እንደዚህ ከእምነት ውጭ የሆነ ሰው መጥቶ ቢጠይቀን ችግር የለውም፣ እሺ እናስረዳዋለን። እምነት ይዘህ አንተ አምላክ ብለህ የምታስበው ያደረገውን ነገር
ይኸውልሽ ቁርአን ላይ وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين ይላል አይደለ?
Yeah.
So እዚህ ጋር አሁን وإذ قلنا للملائكة اسجدوا لآدم إلا إبليس፣ በቃ إلا إبليس ነው እዚህ ጋር። ይሄንንም አላህ like refuse እንዲያደርግ ያደረገው አንደኛ አላህ ነው። አላህ ኢብሊስን ከመፍጠሩ በፊት እዚህ አሁን refuse እንዲያደርግ፣ like እምቢ እንዲል፣ አልሰግድም እንዲል አላህ ነው ያደረገው already አይደለ?
ምን አይደለም።
አላህ እሱን ከመፍጠሩ በፊት እኮ refuse እንደሚያደርግ ያውቃል። ይሄን አታውቅም?
እውቀት ነው፣ እውቀት ነው።
እሺ፣ አላህ ደግሞ ባለው ሀያልነትና ባለው አቅም ኢብሊስ እንዲሰግድ ማድረግ ይችል ነበር።
እግዚአብሔር ዲያብሎስን ታዛዥ ማድረግ ይችል ነበር አይችልም? ለምን አላደረገው?
ጥያቄን በጥያቄ እየመለስክ ነው።
ያው መልሱ እዚያው ጋር አየህ።
እሺ።
ቀይር ጥያቄ፣ ቀይር ጥያቄ፣ የፈለግከው ጥያቄ።
እሺ፣ ካልተመቸህ በቃ እኔ ልውጣሽ።
በደንብ አድርጎ ተመችተኛል። መልሱን አግኝተሃል። በጣም አረበኛ የሚያነበው ሙስሊም ነበርኩ የሚለውን በቃ መልእክት ልኮ ተናግሮ ለመሄድ ነው። ሙስሊም አራዳ ነው። በዚህ መንገድ ሙስሊምን ለመሸወድ አትሞክሩ። የስንተኛ ክፍለ ዘመን ሰዎች ናቸው? ምንም እንደ አረበኛ ቀላል እኮ የለም። አንድ ክርስቲያን ቁጭ ብሎ ለወር ቢማር በደንብ አድርጎ perfect አድርጎ መናገር ይችላል እኮ አረበኛ። وإذ قلنا للملائكة اسجدوا لآدم። አይ፣ በምትመጣበት መንገድ መልስላለሁ። ከእምነት አልባ ውጭ የሆነ ሰው ቢመጣ ችግር የለውም። የራስ የገዛ መጽሐፍህ ላይ አላህን ስህተተኛ ሊያደርግ ነው አይደለ? እግዚአብሔር ስህተተኛ እንደሚሆን ስለሚያውቀው ሲመለስለት በቃ አትጠይቅ እያልከኝ ነው ማለት ነው አለ። የጌታ ሰዎች ገብታችሁ ለማወቅ ጠይቁ። ሙስሊሞችን ለመፈተን እንደ አራዳ ሆናችሁ አትቅረቡ። የእናንተን አራዳነት ተራምደውት አልፈውት በጣም ብዙ እርምጃ ሄደዋል። ገብታችኋል? ለማወቅ ጠይቁ። ብልህ አትሁኑ ከእውቀት ባለቤቶች ከሙስሊሞች ዘንድ። እሺ፣